ኮቪድ-19ን እየተከላከልን ምርጫ ማካሄድ እንችላለን። ስለዚህ ሰበብ መሆን አይችልም። ህገ መንግስትን አክብረን እናካሄድ እያልን ያለ ነው። የለም ምርጫ ካካሄዳቸው እርምጃ እንወስዳለን የሚል ውሳኔ ዛቻም እያየን ነው። ምርጫው እንደማይቀር ታውቆ ሁሉም የሚቻለውን ድጋፍ ካለ መደገፍ፣ ካልሆነ ደግሞ የራሱን ጉዳይ ቢሰራ ይሻለዋል እንጂ ወደ ትግራይ ገብቶ በተለያየ መልኩም ችግር ለመፍጠር የሚደረጉ ጥረቶች አይጠቅሙም፣ ጉዳት የሚያመጡ ካልሆነ በስተቀር። ትግራይም የእብሪተኛ የሚፈነጭባት ሳትሆን የሚቀበርባት እንደሆነ መታወቅም አለበት። ከ2008 ጀምሮ በርካታ ተፈናቃዮች ከተለያዩ ክልሎች ከ100,000 በላይ ትግራይ ተሸክማ ነው ያለችው። እነዚህ ዜጎች አሁንም በስቃይ ላይ ያሉ ዜጎች ናቸው። ብዙ ጉዳት የደረሰባቸው፣ ይህ ነው የሚባል ማካካሻ ያልተሰጣቸው በስቃይ ላይ ያሉ ወገኖቻችን ናቸው። ቅርቡም አዳዲስ ጥረቶች አሉ። በተለይ በኤፈርት ኩባንያዎች ላይ እየታዩ ያሉ ጫናዎች፣ የመሀል ሀገር የሚገኙ አንዳንድ ቢሮዎች የመዝጋት፣ የማሸግ፣ የማንገላታት ስራዎች እያየን ነው። የውጭ ኩባንያዎች በነጻነት በሚንቀሳቀሱበት አካባቢ ሳይቀር የኤፈርት ኩባንያዎች እንደዚሁ ጉዳት እየደረሰባቸው ናቸው። ይህ በትግራይ ሕዝብ ላይ ያነጣጠረ ጥቃት ነው። በአዲስ አበባና ሌሎች ከተሞችም የሚኖሩ ትግራይ ተወላጆች ስቃይ ላይ ናቸው ማለት ይቻላል። ልክ ነው። በሀገር ደረጃ ብዙ ችግሮች እንዳሉ እናውቃለን። ከትግራይ አንጻር ነው እያነሳሁ ያለሁት። ከተወሰነ ጊዜ በኋላ የፌዴራል ኢንዱስትሪ ፓርኮች የኢንተርኔት አገልግሎት እንዲያገኙ ተደርጓል። ቅድሚያ የተሰጣቸው ሐዋሳ ኢንዱስትሪ ፓርክ እና አዲስ አበባ ላይ ያለው ኢንዱስትሪ ፓርክ ነው። የትግራይ መቀሌ ላይ ያለው ኢንዱስትሪ ፓርክም የፌዴራል ነው። የትግራይ ፌዴራል ኢንዱስትሪ ፓርክ የኢንተርኔት አገልግሎት
ስራ ሲጠፋ በተለያየ ምክንያት ትንፋሽ ለማሰማት፣ ድምፅ ለማሰማት ብቻ ይመስለኛል። ከዛ ውጪ የኤፈርት ድርጅቶችን በተመለከተ እውነት ለመናገር አሁን አንተ እንዳነሳኸው ከዚህ መግለጫ ወይም ደግሞ ከአንተ ስሰማ እንጂ በኢትዮጵያ መንግስት በኩል ወይም በሌላ አካላት በኩል የትኛውም ተቋም በየትኛውም ይሁን፣ እንደሚታወቀው እነዚህ ተቋማት endowment ኦች ናቸው። እነዚህ endowment ኦች በሀገሪቱ በተለያየ አካባቢ በስፋት ተሰራጭተዋል። እንግዲህ እኔ የማየው በአጠቃላይ ተቋማት ምናልባትም ወንጀል የተፈጸመባቸው ከሆኑ፣ ሕግ ከጣሱ፣ የሀገሪቱን ሕጎች የተላለፉ ከሆኑ በዛው መጠን ተጠያቂ ይሆናሉ። እነዚህ የኤፈርት ወይ ደግሞ የአማራው ክልል የጥረት ወይም የኦሮሚያው የቱምሳ ወይም የደቡቡ የወንዶ ስለሆኑ ሳይሆን በተቋምነታቸው ሊሆን ይችላል ብዬ ካልገመትኩ በስተቀር አንድም ተቋም በዚህ ደረጃ ምንም መረጃ የለኝም። መረጃው የሚቀርብ ከሆነ ግን ለማጣራት እሞክራለሁ። ምክንያትም ካለው ምክንያቱንም ለማስረዳት እንሞክራለን። በዚህ ደረጃ የሚገለጽ ነገር ግን የለኝም።
አቶ ንጉሱ፣ ሌላው በዶክተር ደብረጽዮን የተነሳው አሁን በዝግጅት ላይ ባሉት ምርጫ ጣልቃ መግባትና አንዳንድ ችግሮችን መፍጠር ይስተዋላል። ይህንን መቆም አለበት፣ ከተቻላችሁ እንደውም አግዙን ነው ያሉትና ፌዴራል መንግስቱ ይሁን ሌላ እነሱ የሚጠቅሷቸው ኃይሎች ምርጫቸውን የረበሹ እንደሆነ ነው የገለጹት። በዚህ ላይ ምን ትላላችሁ?
በእጁ እና በቁጥጥሩ ስር ያለውን የትግራይ ሕዝብ በማግለል ከመላ ኢትዮጵያውያን ሌላ ዘፈን፣ ኢትዮጵያውያን ካሉበት ወቅታዊ ሁኔታ የተለየ ዘፈን የሚዘፍን በመሆኑ መንግስት እንደ አንድ ሁነኛ ተግባርና ስራ አድርጎ እዚህ ግባ ብሎ የሚቆጥረው ስራ አይደለም በኢትዮጵያ ደረጃ የሚወሰድ ማለት ነው። ከዛ ውጪ የኢትዮጵያ መንግስት የትግራይን ብሔራዊ ክልላዊ መንግስትና የትግራይን ህዝብ በተለያዩ ሀገራዊ አጀንዳዎች፣ በክረምት የመኸር ስራ፣ በአረንጓዴ አሻራ ማኖር፣ በኮቪድ-19 ወረርሽኝን በመከላከልና በመቋቋም፣ የህግ የበላይነትን በማስከበር እና በመሳሰሉ ጉዳዮች ላይ የትግራይን ብሔራዊ ክልላዊ መንግስት እንደማናቸውም ብሔራዊ ክልላዊ መንግስታት ያግዛል፣ ይረዳል። እንዲህ አይነት አፈንጋጭ እና ግትርነት የተሞላባቸውን አላስፈላጊ ተግባራት እገዛ ከመጠየቅ እንግዲህ እዚያው እንደጀመሩት መወጣት ነው የሚገባቸውና ተግባሩ ግን እዚህ ግባ የሚባል አጀንዳ ሆኖ የኢትዮጵያን መንግስት እና ኢትዮጵያውያንን የሚያሳስብ ቁልፍ አጀንዳ ስላልሆነ በዚህ ላይ ትልቅ ጉዳይ አድርገን መነጋገር ብዙም አንመርጥም። በእኛ በኩል ሁሉም ነገር በህገ መንግስቱ የሚከናወን ስለሆነ እና ይሄ ተግባር ደግሞ አሁን እነሱ የገቡበት ጸረ ህገ መንግስት ስለሆነ ህገ መንግስቱን የሚንድ በመሆኑ እንደ ሀገር ግን በኢትዮጵያ ደረጃ ቅንጣት ታክል ተጽዕኖ የማያሳድር ማንም ሰው ሊተወው የሚችል ተግባር ስለሆነ በዚህ ላይ ምንም አስተያየት መስጠት አስፈላጊ ነው ብዬ አላምንም።
በተለያዩ የኢትዮጵያ አካባቢዎች በተለይም በአዲስ አበባ የትግራይ ተወላጆች ላይ ስቃይ በስቃይ ነው የሚኖሩት ነው ያሉት እሳቸው። ብዙ በደል እንደሚፈጸምባቸው ጠቅሰዋል። ከባለስልጣናቱ ቤት መነጠቅ ጀምሮ የሚታሰሩም እንዳሉ ነው የተናገሩትና ይህን በተመለከተ መንግስት አነጣጥሮ ወይም ለይቶ እንዲህ አይነት ጥቃት ህወሓትን ለማዳከም የትግራይን ህዝብ ለማዳከም ብለው ገልጸውታል። እንደዚህ አይነት ነገር አለ አቶ ንጉሱ?
የሚጠረጠር በፖሊስ መረጃ ማስረጃ ያለባቸው ከሆኑ በህግ ጥላ ስር ሆነው ተጠያቂ መሆናቸው አይቀርም። እኔም እንድጠየቅ እንደሚችለው ማንም ሊጠየቅ እንደሚችለው ማለት ነው። ነገር ግን አሁን ስለሆኑት ነገሮች ስለተባሉት ነገሮች በዝርዝር ደግሞ በእያንዳንዱ ሁኔታ ላይ መረጃ ካለ ይህንን መረጃ ይዞ ማስተካከል ይቻላል። ምናልባትም በግልባጩ ግን ህወሓት እሱን የተቃወሙትን የትግራይ ተወላጆች የትግራይ ምድር እንዳይረግጡ በሌሎች አካባቢዎችም የሚኖሩትን የተለየ ሀሳብ ያላቸውን ባንዳ በማለት ዘመቻ የሚያደርግና እንደውም በብሔራዊ ክልላዊ መንግስቱ አንድ ተቋም ጨምሮ በሚዲያዎቹም በመታገዝ ባንዳ ብሎ የሚዘልፋቸውና በተወለዱበትና ባደጉበት ምድር እንዳይረግጡ ዝር እንዳይሉ ያደረጋቸው የትግራይ ተወላጆች እንዳሉ ስለምናይ ምናልባትም ከስጋት ከጭንቀት እና ያው ህዝብ ስር ለመሸሸግና ለመደበቅ ካለ ፍላጎት የመነጨ እንጂ ሌላ ሊሆን ይችላል ብዬ አላስብም። ዝርዝር ጉዳዮች ካሉ ግን መንግስት ከጎናቸው ቆሞ ማናቸውም የትግራይ ተወላጆች በምንም መልኩ ሊነጠሉና ጉዳት ሊደርስባቸው ስጋትም ሊያድርባቸው ስለማይገባ በመንግስት በኩል ሁሉንም ነገር ማድረግ እና ጥበቃም ከለላም መስጠት ስለሚገባ በመረጃ ላይ ተመስርቶ ይሄን ማድረግ ይቻላል ነው ለማለት የምፈልገው።
በኢትዮጵያ ውስጥ ያለውን አንድ ክልል ወይም የፖለቲካ ድርጅት ለይተው በአደባባይ አቋም ሲያራምዱ የፌዴራል መንግስት አንድ ነገር ማለት ነው ተንፈሽ ማለት ነው። ይሄ የውስጥ ጉዳይ ነው፣ አርፈው ይቀመጡ፣ አስተያየት አይስጡም አልተባለም። ከመጀመሪያው ቀን ጀምረው እየቀጠሉበት ነው። ብዙ ችግሮችም እየታዩ ናቸው። የተለያዩ አፍራሽ ቡድኖችም አስገብተው እየተንቀሳቀሱ ነው ያሉት በመሀል ሀገር በተለይ እና በአንዳንድ ክልሎች።
በመጀመሪያ ደረጃ መሳይ፣ ህወሓት ብዙ ሺህ አባላት ነው ያሉት። በርካታ የህወሓት አባላት ለዘመናት ታግለው ህይወታቸውን ገብረው አጥንታቸውንም ከስክሰው አካላቸውንም አጉድለው ከአንድ ቤት ሶስት አራት ወጣቶችና አዛውንቶችም ጭምር ሞተው አካላቸው ጎድለው የተገነባ ድርጅት ነው። ነገር ግን ደግሞ ዛሬ ላይ ሆነን ስናየው ይሄን ያህል ተጉዞ እነዚያው በዛሬ 45 ዓመቱ አስተሳሰብ የገነቡት የመሰረቱት ያረጁ ያፈጁ አስተሳሰቦችን የተሸከሙት ግለሰቦች የትግራይ ህዝብ ላይ ተጭነው የትግራይን ወጣት አፍነው ትናንትናና ከትናንት ወዲያ በአዲስ አበባና በመላ ሀገሪቱ አድራጊ ፈጣሪ በነበሩበት ጊዜ ያላስታወሱትን ህዝብ ዛሬ አያጅቦ መጣልህ እያሉ የሚያስፈራሩበትና ከኢትዮጵያውያን ወገኖቹ በአስተሳሰብም በተግባርም ለመነጠል ከዚያም አልፎ የስጋት ድባብ እንዲያድርበት ሁሌ በስጋት ሁሌ በሰቀቀን እንዲያድር የሚያደርግ ጥቂት ዘራፊ ቡድን የሚዘውረው ነባራዊ ሁኔታ ነው ያለውና በአጠቃላይ በዛ መልክ ሳይሆን የምንገልጸው ይሄ በመቀሌ የመሸገው ዘራፊ ቡድን መያዣ ያደረገውን ድርጅትና ህዝብ እየጠራን ህዝቡን የማይገባው ቦታ ላይ አናስቀምጥም። በአስተሳሰብም በተግባርም ከኢትዮጵያዊነቱ ዝንፍ የማይል ህዝብ ስለሆነ ማለት ነው። ነገር ግን ዛሬ ላይ ደርሶ ኢትዮጵያን አፍኖ ሲያሰቃይ የነበረ ቡድን ዛሬ ደግሞ እነሆ የትግራይን በተለይም የመቀሌን አካባቢ ህዝብ አፍኖ አድራጊ ፈጣሪነቱን በለመደበት የሴራ እንቅስቃሴ አፍኖ የሚቀመጥ ቡድን ነው። ይሄንን ቡድን ቦታውን የሚያስይዘውና ትክክለኛውን ብይን የሚሰጠው መጀመሪያ የትግራይ ህዝብና የህወሓት አባላት ናቸው። ይሄንን እንደ መንግስት ደግሞ የኢትዮጵያ መንግስት በመንግስትነቱ ማድረግ የሚገባቸውን ማናቸውንም ነገሮች ህጋዊ ነገሮች ነው የሚያደርገው። ከዛ በዘለለ በኢትዮጵያ ላይ የኢትዮጵያ መንግስት ውጪ ሄዶ በኢትዮጵያ ውስጣዊ ጉዳይ የሚደራደርበትና የሚነጋገርበት አጀንዳ አይኖረውም። አቅጣጫውም ይሄ አይደለም። ነገር ግን የሁለቱ መሪዎች እና መንግስታት ንግግር፣ ውይይት፣ ምክክር በሁለቱ ሀገራት መካከል የሚኖረውን ጠንካራ ግንኙነት በሚጎለብትበትና የህዝብ ለህዝብ ትስስሩ በሚጠናከርበት ሁኔታ ላይ ነው። ነገር ግን የተለያዩ ወገኖች አሁን ባለው ቀጠናዊ፣ ከባቢያዊና አገራዊ ሁኔታ የተለያዩ ነገሮችን ሊሉ፣ መላምቶችን ሊያስቀምጡ ይችላሉ። እውነታው ግን በሁለቱ ሀገራት መንግስታትና ህዝቦች መካከል እንዲሁም በቀጠናው በአፍሪካ ቀንድም በምስራቅ አፍሪካም ቀጠና የሚኖረውን የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትስስር፣ የመሰረተ ልማት ትስስር ማስቀጠል ስለሚገባ ሁለንተናዊ ግንኙነቱ በሚጎለብትበት መንገድ ላይ ነው ውይይት የሚደረገው።